ቅዳሜ ጥቅምት 21 ቀን 2013 ዓ.ም ነበር ማልደን ከአዲስ አበባ የተነሳነው። ፊታችንን ወደ ደቡብ ምስራቅ የሀገራችን ክፍል የስምጥ ሸለቆ ሐይቆችና ብርቅዬ አዕዋፋት አድርገን። በነገራችን ላይ ክልሉ አድማሰ ሰፊ መልክዓ ምድሩንና በሰፊው ስነ ምህዳሩ ላይ የተንጣለለውን በርካታ የቱሪስት መስህቦችን በአምስት ዋና ዋና የቱሪስት መስመሮች ከፍሎ ነው ለጎብኚዎች አናዱፉ እያለ ያለው። የሐይቆች፣ የገዳማትና የኮንፈረንስ ቱሪዝም ምቹ ከተሞች መስመር በመዲናዋ በቅርብ ርቀት የሚገኙት የሐይቆች ከተማ ቢሾፍቱ፣ የኮንፈረንስ ከተማዋ አዳማ፣ የፍል ውሃና የጸበል ከተሞች አምቦና ወሊሶ፣ የደንዲና ወንጪ ሐይቆች፣ የሱባ ደን፣ የጥንተ ሰብእ ጥናት ቦታ መልካ ቁንጥሬ፣ የሰሜን ሸዋ ገዳማትና ሸለቆች በዚህ ውስጥ ይካተታሉ። ሁለተኛው መስመር የስምጥ ሸለቆ ሐይቆችና ብርቅዬ ወፎች መገኛ። በዚህ ውስጥ የደንበል፣ ላንጋኖ፣ አብጃታ ሻላ ሐይቆችና ስደተኛ አዕዋፍ፣ ሰንቀሌ ቆርኬ መኖሪያ፣ የቦረና ብሔራዊ ፓርክ የመሳሰሉት ድንቅ የመዝናኛ ቦታዎች ተካተዋል። ሌላኛው የብርቅዬ የዱር እንስሳትና የተራሮች መስመር። በዚህ ውስጥ የአርሲና ባሌ ተራሮች፣ ሳነቴ አምባና ቱሉ ዲምቱ ተራራ፣ የሐረና ጥቅጥቅ ደን፣ ሶፍ ዑመር ዋሻ፣ ድሬ ሼክ ሁሴን፣ ዋቢ ሸበሌ ሸለቆ የመሳሰሉት ድንቅ የተፈጥሮ ጸጋዎች ታቅፈዋል። የቡናና የተፈጥሮ ደን መስመር ውስጥ የአባ ጅፋርና የኩምሳ ሞረዳ ቤተ መንግስታት፣ የያዮ ደንና ሶር ፏፏቴ፣ የጎማሬዎች ማደሪያ ዳቲ ወለል ብሔራዊ ፓርክ፣ ጮጬ የቡና መገኛ አምባ፣ የወለጋና ጅማ ቡና እንዲሁም የጎሬ የእንግሊዝ ቆንስላ የመሳሰሉት ቦታዎች ይገኙበታል። የዋሻዎችና ጥንታዊ ከተሞች መስመር። በዚህ ውስጥ የአዋሽ ብሔራዊ ፓርክ፣ የሐረርጌ ዋሻዎች፣ ባቢሌ የዝሆኖች አምባ እንዲሁም የባቢሌ ቅርጸኛዋ ድንጋይ የመሳሰሉት ይገኙበታል። ወደ ጉዞ ልመልሳችሁ። ወደ ስምጥ ሸለቆዎቹ ሐይቆችና ውቡ ላንጋኖ በተጓዝንበት ወቅት የተቀበለን የአርሲ አባገዳዎችና አደ ሲንቄዎች ውብ ባህላዊ ጭፈራ ነበር። ላንጋኖም ያንኑ ቅላጼ ተከትሎ እያረገደ አገኘ ነው። ለብዙዎቹ የሀገራችን ክሊፖችና ፊልሞች ግብአት የሆነው ላንጋኖ አሁን ላይ የበለጠ ልማትን እየጠየቀ ነው። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ደሲሳ የጉብኝቱን ዓላማ የገለጹትም እዚሁ ውብ ስፍራ ላንጋኖ ውስጥ ነው። በዚህ ጉዞ ኦሮሚያን ማስተዋወቅ፣ በኮሮና የተጎሳቆለውን መስህብ መልሶ ማነቃቃትና ክልሉ ሰላማዊ መሆኑን ማሳየት ሶስቱ ዋነኛ ዓላማዎች መሆናቸውን በማውሳት።
የቱሪዝም ቀንን ምክንያት በማድረግ ኦሮሚያን የማስተዋወቅ፣ የኦሮሚያ የቱሪዝም ሀብቶችን የማስተዋወቅ መርሃ ግብር አንዱ ዓላማው ነው ማለት ነው። በተጨማሪ በሀገራችን ኮሮና ከገባ ወዲህ ቱሪዝም ተቋማት ተጎሳቁሎ ነው የቆዩት። የቱሪስት ፍሰት almost ቆሞ ነበር። አሁንም በሚፈለገው ደረጃ አይደለም ማለት ነው ያለው። እሱም መልሶ የመክፈት reopening destinations የሚል እቅድም የዚሁ ጉብኝት አካል አድርገን ይዘናል። በዚህ ፕሮግራም ላይ የባሌ ተራሮች ብሔራዊ ፓርክ ከእንደገና ይከፈታል ማለት ነው። አጭር orientation ተሰጥቷቸው በጥንቃቄ ኮሮና የመከላከል ፕሮቶኮልን በጠበቀ ሁኔታ ጉብኝቱ እንዲቀጥልና ከእንደገና እንዲከፈት እሱም አካል የዚህ ፕሮግራም አካል ነው። በሶስተኛ ደረጃ በጸጥታ መደፍረስ ምክንያት በኦሮሚያ ላይ ያልተጠበቀ image ተፈጥሯል። ወደ ኦሮሚያ መሄድ በጣም ለአደጋ የሚያጋልጥ የጦር ሜዳ እንደሆነ ተደርጎ ይነሳል። መደበኛ አኗኗር አድርጎ የሚቆጥሩ አካላት አሉ። ይሄ ከግንዛቤ እጥረት ያለው በተጨባጭ መሬት ላይ ያለውንም የሚዲያ ባለሙያዎች፣ የተቋማት እንዲያውቁት፣ የአስጎብኚ ድርጅቶች እንዲያውቁትና ሀገር ሰላም መሆኑ የቱሪዝም መዳረሻዎች ቦታዎች ሰላም መሆናቸውን የማስተዋወቅ አላማም አንግበናል።
ከላንጋኖ ጉብኝት ቀጥሎ የተቀበለን አብያታ ሐይቅ ነው። አብያታ እንደ ፍላሚንጎ ያሉ ስደተኛ ወፎች ወቅታቸውን ጠብቀው የሚከትሙበት ስፍራ ነው። ሐይቁ በሰው ሰራሽና በተፈጥሮ አደጋ የመድረቅ ስጋት አንዣቦበት ያለፈው ክረምት ዝናብ ነፍሱን የታደገለት ውብ የተፈጥሮ የመስህብ ቦታ ነው። ወደ 300 ለሚሆኑ የጉዞ አባላት ስለ ሐይቁ ማብራሪያ የሰጡት የአብያታ ሻላ ሐይቆች ብሔራዊ ፓርክ ኃላፊ አቶ ባንኪ ቡዳቦ ናቸው። አቶ ባንኪ እንደገና ነፍስ የዘራው የአብጃታ ሐይቅ መልሶ እንዳይጠፋ ድምፅ እንሁንለት ነበር ያሉት።
የአብጃታ ሐይቆች ብሔራዊ ፓርክ እነዚህን የስደተኛ አዕዋፍን ለማንከባከብ ነው በዋናነት የተቋቋመው። እነዚህ የስደተኛ አዕዋፋት ብዛት በጣም ቁጥሩ ቀንሶ ነው የነበረው። አሁን ግን በአገራችን በዘንድሮ ዓመት በመጣው በጣለው የዝናብ መጠን ቁጥሩ ጨምሯል፣ የአዕዋፋቱ ብዛት። ምክንያቱም የአብያታ ሐይቅ ስፋቱ እጅግ በጣም በሚገርም ሁኔታ በመጨመሩ ነው። እነዚህ አዕዋፋት እንግዲህ በምን እንደሚሰሙ አይታወቅም። የሚደዋወሉ ይሁን ምን ይሁን አይታወቅም። ግን ካሉበት ተሰብስቦ ነው የመጡት። እነዛ ብቻ ሳይሆኑ በሐይቁ መጥፋት ምክንያት ከአካባቢው የጠፋው የአሳ ዝርያ በብዛት ከላንጋኖና ከዝዋይ ሐይቅ ወደዚህ በመግባቱ የሐይቁ ስፋት ከ54 ኪሎ ሜትር ስኩዌር ወደ 132 ኪሎ ሜትር ስኩዌር ጨምሯል በአሁኑ ሰዓት። ይሄ እንግዲህ ትልቅ ተስፋ ነው። እኛ እንደ ፓርክና እንደ አካባቢ ማህበረሰብ እየሰራን ያለው ስራ ሐይቁ መልሶ እንዳይጎዳ አካባቢ ላይ ያለው ከፍታ ቦታዎችን የተለያዩ እርከኖችን በመስራት ከወጣቶችና ከአካባቢው ማህበረሰብ ጋር በመሆን እየሰራን ነው ያለ ነው። ስለዚህ ደኑም እየተመለሰ ነው ያለው። ወደ ሐይቁ የሚገባ ደለል እየቀነሰ ነው ያለው እና ከፍተኛ ትኩረት ማድረግ አለብን። አሁን ሶዳሽ የሚባል ፋብሪካ ነው። ሶዳሽ ፋብሪካ ቀጥታ ሐይቁ ላይ ነው የተቋቋመው። ከ30 ዓመታት በፊት ነው የተቋቋመው። እስከ ዛሬ እንግዲህ የሐይቁን ውሃ እየመጠጠ ነው ያለው። ሐይቁ የደረቀበት ትልቁ ምክንያት እሱ መሆኑ ይታወቃል። አሁንም ደግሞ ሐይቁ ሲጠፋ አብሮ ነው ስራውን ያቆመው። አሁን ሐይቁ ሲመለስ፣ ውሃው ሲመለስ ሶዳሽም እንደገና ተመልሶ እንቅስቃሴ እያደረገበት ያለ ሁኔታ ነው ያለው። ይሄ እንግዲህ እንደ አንድ ዜጋም እንደ አንድ የመንግስት አመራር እዚህ አካባቢ ያለው ይሁን ሌላ አካባቢ ያለው ትልቅ ትኩረት ይፈልጋል። ትልቅ እንቅስቃሴ ነው የሚፈልገው። ይሄ ሐይቅ እንደገና አሁን መልሶ ከእጃችን ማውጣት የለበትም፣ መጠበቅ ነው አለብን። ሶዳሽ አማራጭ ማፈለግ አለበት። ሐይቃችን መቆየት አለበት። ስለዚህ ሁላችንም የበኩላችንን መወጣት አለብን። ለአብያታ ሐይቅ ሁላችንም ድምፅ እንሁን።
በሁለተኛው ቀን በነበረን ጉዞ በቅርቡ በጸጥታ መደፍረስ የሕይወት ህልፈትና የንብረት መውደም ቀውስ ያስተናገደችው ሻሸመኔ ከዚህ ቀደም ወደ ነበረው ሰላሟ ተመልሳና ይበልጥ ተነቃቅታ ተቀበለችን። ሻሸመኔ ከአዲስ አበባ ቀጥላ በምትጠራበት አምስት ትላልቅ መውጫና መግቢያ በሮቿ ወጪና ገቢ እንግዶቿን በማስተናገድ ማዕከላዊነቷ ተመራጭ መዳረሻ ናት። የደቡቡን የኢትዮጵያ ክፍል ከመሃል አገር ጋር በማስተሳሰር የምትታወቀው ከተማዋ ለስምጥ ሸለቆ ሐይቆች ያላት ቅርበትም ጸጋዎቿን እጥፍ ድርብ አድርጎላታል። የምዕራብ አርሲ ዞን ዋና አስተዳዳሪው አቶ አበራ ብኖ ሻሸመኔን ሲገልጿት ብቻም ሳይሆን ሲያንቆለጳጵሷት ያምርባቸዋል።
ላንጋኖ አካባቢ በ1964 ዓ.ም. ከብት ጥበቃ ላይ ያለች በጣሊያናዊ ተጓዥ ፎቶ አንሺ በተነሳው ምስሏ የኢትዮጵያን የ13 ወር ጸጋ ለዓለም ስታስተዋውቅ የነበረችው አዮ ጉደቱን በእናትነት፣ እናትነትን ከኢትዮጵያዊነት በማስተሳሰር ነበር አቶ አበራ የገለጹት።
Godinni keenya magaala lamaaf aanaa 7 yoo qabaatu, godina badhaatuu, godina misoomtuu, godina jiddugaleessa qamadiitiin, garbuutiin, looniin, horiin, bunaan kan beekamtuudha.
በሁለት ከተማ አስተዳደሮችና በሰባት ወረዳዎች የተዋቀረችው የምዕራብ አርሲ ዞን በሜካናይዜሽን ግብርናና በከብት እርባታ ታዋቂ ናት። ዞናችን በተለይም ከቱሪዝም ጋር ተያይዞ እንደነ አቢጃታ፣ ሻላ፣ ላንጋኖና ሀዋሳ ሐይቆችና ብሔራዊ ፓርኮችን አቅፋ አገራችንን በዓለም ያስተዋወቀችው ዞን ናት። በተለይም የ13 ወር ጸጋን በዓለም የምታስተዋውቀው ከብት ጠባቂ ልጃገረድ የእናታችን የአዮ ጉደቱ የትውልድ ስፍራ ምዕራብ አርሲ ላንጋኖ እንኳን ደህና መጣችሁ እላለሁ። በቅርቡ በተከሰተው የሰላም መደፍረስ ሁላችንም ያዘንን ቢሆንም ዞናችን አሁን ሌላ ተልዕኮ ያላቸውና ብሎገሮች እንደሚያናፍሱ ሳይሆን ከዞን እስከ ቀበሌ ድረስ ህዝቡ ሰላሙን አረጋግጧል። የሀገር ውስጥና የውጭ ቱሪስቶች መጥታችሁ ከገጠር እስከ ከተማ ያሉንን መስህቦች ብትጎበኙ ሰላማችሁ የተረጋገጠ ነው። በኢንቨስትመንትም በርካታ አማራጮች ያሉን በመሆኑ መጥታችሁ ኢንቨስት እንድታደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
Waan baay'ee marroo qabnuuf dhuftanii akka nu laaltan, dhuftanii invest akka nu gootan carraa kanaan yaamicha isinii dhiyeessuu barbaada.
በሻሸመኔው ሁነት ላይ የተገኙት የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ቡዜና አብዱልቃድርም ቱሪዝምና ሰላም የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች መሆናቸውን አውስተው ዘርፉን ለማሳደግ ለሰላም ቅድሚያ ሰጥቶ መሰራት እንደሚገባ ነው ያስገነዘቡት።
ቱሪዝም ከኢኮኖሚ ባለፈ ሰዎች ካሉበት ቦታ ተንቀሳቅሶ ታሪክን፣ ባህልን እንዲያውቁ፣ እርስ በርስ እንደሚተዋወቁ፣ ወንድማማችነትን እንዲያጠናክሩ፣ የባህል ልውውጥ እንዲፈጥሩ ከማድረጉም በላይ ሰላማዊ ግንኙነት ለማስፈን እጅግ ጠቃሚ የሆነ ዘርፍ ነው። ለዚህ ስኬት ሀገር ውስጥ ቱሪዝም ዋነኛ የትኩረት አቅጣጫ አድርጎ መስራት ይጠበቅብናል። ሀገር ውስጥ ቱሪዝም ንቅናቄ መፍጠርና ግንዛቤን ማሳደግ ዋነኛው ቁልፍ ተግባራችን ይሆናል። ሚኒስቴር መስሪያ ቤቱ ስትራቴጂ በማዘጋጀት ግንዛቤ እያሳደገ ይገኛል። የተጀመረው ግንዛቤ ንቅናቄ ስራ ክልሉ ማስቀጠል ይጠበቅበታል። በኮቪድ-19 ወረርሽኝ ምክንያት በቱሪዝም ሴክተሩ ላይ ከፍተኛ ጫና ያደረሰ ሲሆን፣ በአሁኑ ሰዓት ቱሪዝምን መልሶ ለመክፈት ጤና ጥበቃ ሚኒስቴር ባወጣው መመሪያ መነሻ በማድረግ ሚኒስቴር መስሪያ ቤታችን ከሚመለከተው ባለድርሻ አካላት ጋር ፕሮቶኮል አዘጋጅቷል። ፕሮቶኮሉ ላይ ለፈጻሚዎች ስልጠና እየሰጠ ይገኛል። ይህንን አስቸጋሪ ወረርሽኝ በመጋፈጥ ለራሳችንና ዜጎቻችን ከቫይረሱ እንዲጠበቁ በማድረግ መስህብ ቦታዎቻችን ማጽዳት፣ አስፈላጊ ግብዓቶችን በማሟላት፣ የጎብኚዎች ደህንነትን በማስጠበቅ የሰው ኃይላችን በሚገባ ዝግጁ ማድረግ ይጠበቅብናል። ቱሪዝም ሰላም ይፈልጋል። ቱሪዝምና ሰላም፣ ሰላምና ቱሪዝም የማይነጣጠሉ የአንድ ሳንቲም ገጽታ ናቸው። ስለዚህ ለሀገራችን አካባቢያችን ሰላም ተግተን መስራት ይጠበቅብናል። ሁሉም የበኩላችን ድርሻ ለመወጣት አለብን። ፈጣሪ አካባቢያችን፣ ሀገራችን ከበሽታ፣ ከምቀኝነት፣ ከተንኮል፣ ከክፋት ይጠብቃት። አመሰግናለሁ። ገለቶማ።
የጉብኝቱ ቀጣይ መርሃ ግብርም የተፈጥሮን ድንቅ ስራ ወደሚያስጎበኘን የባሌ ተራሮች ብሔራዊ ፓርክ ነው የወሰደን። ከርባት ያሰረው ግዙፉ የደጋ አጋዘንን በአካል እንደማየት የሚያስደስት የለም። ዲንሾ ብሔራዊ ፓርክ ተፈጥሮ የውሃ ልኳን ጠብቃ ያቆየችበት ድንግል ደን። ፈጣሪ መሬትን ሲሰራት በባሌ ጀምሮ በባሌ የጨረሰ ነው የሚመስለው። በሀገራችን ከባህር ጠለል በላይ ባለው ከፍታ ከዳሽን ተራራ ቀጥሎ የሚጠቀሰው የባሌው ቱሉ ዲምቱ ተራራ ይህን ያረጋግጥልናል። የብርቅየው ቀይ ቀበሮ ብቸኛ መኖሪያ ከሆነው ከሳነቴ አምባ የሚነሳው ቀዝቃዛ አየር፣ ከሀረና ደን በታች ካለው ቆላ የሚመጣው ሞቃት አየር በጎብኚው ፊት ተጋጭቶ ዳመናና በረዶ ሲሰራ እንደማየት ምን የሚያስደስት ነገር አለ? የብሔራዊ ፓርኩ ባለሙያ አቶ ሽመልስ ወንድሙም ክስተቱን እንዲህ ይገልጸዋል።
አሁን almost ከ4000ውን ጨርሰን ወደ ሶስተኛ ሌላኛው የፓርኩ ክፍል ወደ ሀረና ደን መግቢያም ቦታ ላይ ነው ያለነው። ይሄ ቦታ almost የ Combartum ወይም Terminalia የምንለው የሞቃታማው በደኑ አካባቢ ያለው ክፍልና ቀዝቃዛው ከሳነቴ አምባ የሚወርደው አየር የሚጋጭበት orographic rainfall የምንልበትም ዝናብ የሚፈጥርበት ቦታ ነው። በገሀድ orographic rainfall የምንለው የሚታይበት አሁን ጉሙ የሞቃቱና ቀዝቃዛው ውርጭ ሲጋጭ እየተፈጠረ ያለ ቦታ ነው ይሄ የሚታየን ማለት ነው። ይሄ ቦታ በአጠቃላይ ከከፍታው በዚህም በሀረና ደን ሁለቱ በአስተዋጽኦ ያመጡት ትልቁ የሚታወቅበትም እንዲጠበቅም ምክንያት የሆነበት የ hydrology ው ነው። ይሄ የውሃ ከ ecosystem ኡ ከስነ ምህዳሩ የሚገኘው ትልቁ ጥቅም ነው። በአጠቃላይ ትላልቅ ወንዞችም በ East Africa የሚፈስ እስከ ትልቋ ሶማሌ ኬንያም ሳይቀር ከ15 እስከ 20 ሚሊዮን ለሚደርስ ሕዝብ ጥቅም ይሰጣል የሚባለው ውሃ ከዚያ አናት ነው የሚፈሰው። ትላልቅ ወንዞችን ፈጥረዋል። አምስት የሚያሉ እነ ዋቢ ሸበሌ፣ ገናሌ፣ ዌልመል፣ ዱመል የሚባሉ ዌብ የሚባሉ አምስት ወንዞች ተፈጥረዋል። ይሄ ደግሞ watershed ኡ እስከ East Africa ትልቋ ሶማሌ ኬንያን ሳይቀር በ lowland ኡ አካባቢ ያሉትን ማህበረሰብ የሚያጠጣ፣ ቀጥሎም በሀገሪቱ ውስጥ በተለይ ደቡብ ምስራቅን በኤሌክትሪክ dam ተገንብቶበት ዋቢ ሸበሌ የማብራት ጥቅሙን እየሰጠበት ያለው ሁኔታ ነው ያለው። ይሄም ትልቁ የዚህ ፓርክ ስጦታና ገጸ በረከት ነው ማለት ነው።
ረዥሙ የጉብኝታችን መዳረሻና አድካሚ የጉዟችን ቦታ ሶፍ ዑመር ዋሻ ነው። ሶፍ ዑመር በፈጣሪ ድንቅ ጥበብ ትልቁ የዌብ ወንዝ ለ15 ኪሎ ሜትር ያህል ከተራራው ስር ከእይታ ተደብቆ የሚፈስበት ዋሻ ነው። በዩኔስኮ በጊዜያዊ የዓለም ቅርስነት የተመዘገበው ሶፍ ዑመር ግዙፉ አለት በተፈጥሮ ተፈልፍሎና ከውሃ ጋር አስማምቶ ሲፈስ የሚሰጠው እርካታ ልዩ ነው። ሆኖም በስፍራው ምንም አይነት ልማት አለመከናወኑ ያለንን ሀብት በወጉ እንዳንጠቀም እንቅፋት መሆኑ ሲታይ እጅግ ያሳዝናል። መንገድና መብራት የለውም። በቦታው የታሸገ ውሃ መሸጫ እንኳን ይናፍቃል። ለመንገዱ አስቸጋሪነት ከእኛ ከጉዞ አባላት በላይ ምስክር አያስፈልገውም። መመለሻችን ላይ ከቀኑ 10 ሰዓት ተኩል ገደማ በጭቃ የተያዙት መኪኖቻችን እስከ ምሽቱ 4 ሰዓት በዚያ ጸጥና ረጭ ባለው ስፍራ ታክተን እንድንቆይ ምክንያት ሆነውብን ነበር። በብሔራዊ ደረጃ ለቱሪዝም ዘርፍ ከተሰጠው ትኩረት አንጻር ስፍራው ትኩረት እንደሚያሻው አሌ የማይባል ሀቅ ነው። ሆኖም እኚህ ሁሉ ችግሮች የባሌ ውበትን ሊሸፍኑት ጉልበት የላቸውም። በቃላት ለመግለጽ የሚያዳግተው የባሌ ውበት ተፈጥሮ እጁን ታጥቦ የሰራት ናት ለማለት ያስደፍራል። የባሌ ተራሮች ብሔራዊ ፓርክ ባለሙያው አቶ ሽመልስ ባሌ ሰው ከሚረዳት በተቃራኒው መሆኗን በመግለጽ ኑና ጎብኟት ይላሉ።
ባሌ ምናልባት በብዙዎቹ መሀል ላላያት በሌላ መልክ ነው ተስላ ያለችውና ይሄ አጠቃላይ መጥቶ ያያትና ሲሰማ የሚኖረው የባሌ ገጽታ የሚረዳበት ሰው በጣም የተለያየ ነው። በአጠቃላይ የምናየው ባሌ የተለየ የተፈጥሮ ገጸ በረከት ያለበት ቦታ ነውና ማንም መጥቶት ቢጎበኘው የሚወደው ስፍራ ነው። በደህንነቱም፣ ሁለተኛ ንጹህ አየሩም፣ የተለያየ መልክዓ ምድር ያለበት የተለያየ ነገር የምታይበት ስፍራም ነው። ከዚህ አንጻር ምንም የሚያሰጋ ብዙም የሚያሳስብ ጉዳይ የሌለበት ማንም መጥቶት ቢጎበኝ በዚህን ሰዓት ከበሽታውም at least እንደዚህ አይነት ቦታ ላይ መቆየቱ ራሱ ጊዜውን ቢያሳልፍበት የተሻለ ነው ብለን ነው የምናስበው። ምክንያቱም ሰዎች crowded ከሆኑበት ቦታ ይልቅ እንደዚህ አይነት ቦታ ላይ መጥቶ ቢቆይበት at least ለበሽታውም ጊዜ የሚያሳልፊያ ቦታ ይሆናል ብለን ነው የምናሳልፍ።
የጉብኝቱ አባላትም ስላዩት የመስህብ ስፍራዎች የተሰማቸውን ጠይቀናል። የእነሱ አስተያየት ጭብጡ በተለይም የሀገር ውስጥ ቱሪዝም ላይ ትኩረት ሰጥተን እንስራ ነው። አንዳችን ካለንበት ስፍራ ወደ ሌሎች ቦታዎች ተዘዋውሮ የመጎብኘት ባህሉን ብናሳድግ እርስ በርሳችን እንተሳሰራለን፣ አንድነታችን ይጠነክራል፣ ኢኮኖሚያችንን እናሳድጋለን ነው የሚሉት።
ብዙ ጊዜ የቱሪዝም የምናምን የባህልና ቱሪዝም ምናምን ነው የምንጠብቀው። እንደኔ ማንኛውም individual እያንዳንዱ ኢትዮጵያዊ ለአገሩ አምባሳደር መሆን፣ የቱሪዝም አምባሳደር ነው መሆን ያለበት። ለምን የአንድ ወገን ደግሞ የአንድ ሴክተር ብቻ የምንጠብቀው ነገር አይደለም። እያንዳንዱ ስለሚመለከተን በሄድንበት የሀገራችን ሌላው ቀርቶ እኮ ህንድ እኮ አንድ ልብስ ነው ያላት፣ ግን እሱን ዓለም ላይ እንዴት አድርጋ እንደ አስተዋወቀችና እንዲለበስላት እንዳደረገች የራሳቸው ህዝቦቿ ነው። ለምን ህዝቦቿ ያንን የልብሷን አክብረው መጀመሪያ ባህልህን ራስህ ነው ማክበር ያለበት። ያለህን asset ራስህ ነው ማክበር አለበት። እኔ እዚህ ጋር መጥቼ ባላየው ሌላ ሰው ማምጣት አልችልም። እያንዳንዱ ኢትዮጵያዊ መጀመሪያ ያለውን asset እየዞረ ማየት አለበት። ለምን እንግዳም ቢመጣበት የውጭ ሀገርም ዜጋም ቢመጣበት እያንዳንዱ ህዝብ እያንዳንዱ ኢትዮጵያዊ የራሱን እንትን ማስታወቅ ግዴታ ነው።
ሁለት ነገሮችን ነው የማየው በቱሪዝም ዙሪያ። አንድ ቱሪዝሙን በተፈጥሮ ያለንን ሀብት መልማት ያለበትን አልምተን ለጉብኝት እንዲበቃ facility ዎች አለመመቻቸቶች አሉ። ሁለተኛ ደግሞ ያንኑ ሀብት የተፈጥሮውንም ሆነ ሰው ሰራሽ ታሪካዊ ቦታዎችን ሄዶ አለመጎብኘቶች ደግሞ አሉ። ይሄ ባህል በጣም እንደ ሀገራችን የወረደ ነው። እኔ ጅማ ሆኜ አርሲን አላቅም። አርሲ እዚህ ሆኖ ጅማን አያቅም። እኛ ጋር የተለያዩ ፏፏቴዎች አሉ፣ ፍል ውሃዎች አሉ፣ የራሳችን የሆኑ ሀብቶች አሉ። እዚህ መጥቼ ያየሁትን ዛሬ ነው አሁን ነው መጥቼ ያየሁት። ከዚህም በፊት የማየት እድሉ ቢፈጠር ኖሮ የቱሪዝሙ ሴክተር በሀገር ኢኮኖሚ ውስጥም ትልቅ ድርሻ ይኖረው ነበር በከፍተኛ ደረጃ። ለዚህ የአካባቢያችን እንወቅ አሁን እንደተጀመረው ፕሮግራሙ መቀጠል አለበት።
Ethiopia has such a rich heritage and like local people need to see their own country.
ኢትዮጵያ በቅርሶች እጅግ የታደለች ናት።
School children, I hope that very soon we'll have school children be able to come visit places like the Sanetti Plateau, the Sof Omar Caves, the Bale Mountains.
የአገሩ ሰውም ያሉትን ቅርሶች መጎብኘት አለበት። በተለይም ተማሪዎች እንደ ሳነቴ፣ ሶፍ ዑመር፣ ሌሎች ድንቅ ቦታዎችን መጥተው መጎብኘት አለባቸው። የራሳቸውን ቅርሶችና ታሪካቸውን ማወቅ ይጠበቅባቸዋል።
They need to know what their own cultural heritage and history and natural scenery, what it's like.
ከህንዶች ልምድ መውሰድ ይገባናል። ለጉብኝት ብለው ዱባይ ወይንም ሲንጋፖር አሊያም አውሮፓና አሜሪካ መሄድ አይጠበቅባቸውም። እዚህ እኮ ሁሉም ሙሉ ነው።
I hope that one day, the same way in nature and heritage here, that we should be taking advantage of it.
ያንን እድል መጠቀም አለብን መጀመሪያ።